ሰላም ጤና ይስጥልኝ።
The coronavirus is one event that shows us more than ever why a free press matters. There's so much bad information, so much misinformation, so much disinformation.
ኮሮና ቫይረስ የተከሰተበት ወቅት ከመቼውም ጊዜ በላይ ነጻ ፕሬስ ምን ያክል አስፈላጊ እንደሆነ ያሳየን ወቅት ነው። በጣም ብዙ መጥፎ፣ የተሳሳቱና የተዛቡ መረጃዎች አሉ። በዚህም ምክንያት በዓለም ዙሪያ ያሉ ሰዎች ትክክለኛ መረጃዎችን እንድንሰጣቸው በእኛ ይተማመናሉ። እኛ ደግሞ በዓለም ዙሪያ ባሉ በተለይ ነፃ መረጃን ማግኘት የማይችሉ አገሮች ላይ ሆነው ስለ ኮሮና ቫይረስ እውነቱን በሚዘግቡልን ጋዜጠኞቻችን እንተማመናለን።
ሚዲያው በተለቀቀው የነጻነት ሜዳ በአግባቡ ባለመጫወት፣ ህብረተሰቡን ለግጭት በማነሳሳት፣ የሃይማኖት ተቋማት እንዲወድሙ፣ መንግስት ተቋማት እንዲወድሙ፣ መሰረተ ልማት እንዲጠፋ፣ ሰዎች በማንነታቸው እንዲጋጩ እና ጥላቻ እንዲሆን በተለይም ብሔርንና ሃይማኖትን አካባቢና መሰረት አድርጎ የሚቀሰቀሱ ቅስቀሳዎች አሉ። እነዚህ በሚዲያ ሂደትም በከፍተኛ ደረጃ
በመሰረቱ ምንድን ነው የ Marshall Plan የሚለውን ባነሳሁበት ጊዜ ሁለት መልሶች መመለስ ነበረብኝ። አንደኛ ለምንድን ነው European ኖቹ ወይም አሜሪካኖቹ ምን ግድ ቢኖራቸው ነው ለእኛ እንደዚህ በ billions የሚቆጠሩ ገንዘብ ሊሰጡን የሚችሉት?
ዶክተር ዮናስ ብሩ ለዓለም ባንክ ለረጅም ዓመታት በምጣኔ ሀብት ከፍተኛ አማካሪነት ያገለገሉ ናቸው። Marshall Plan ለአፍሪቃ በተሰኘው ርዕስና ሌሎች የአፍሪቃንና የኢትዮጵያን ኢኮኖሚ እንዲሁም የዓለም መንግስታትን ሚና በሚመረምር ዝግጅት በርዕሱ ላይ በተከታታይ በጻፏቸው ጽሁፎች መነሻነት ጋብዘን አወያይተናቸዋል። አብረውን ያመሻሉ።
ዛሬ የዓለም የፕሬስ ቀን ነው። የምንነግራችሁ ዜና በጎ ሊሆን ይችላል፣ በጎ ዜናም ላይሆን ይችላል። የምንነግራችሁ ግን እውነቱን ነው። ይህ ቪኦኤ ላለፉት ከ78 ዓመታት በላይ በጽናት ይዞ የቆየና ዛሬም በዓለም ዙሪያ በሳምንት ከ280 ሚሊዮን በላይ ለሆኑ አድማጮቹ፣ ተመልካቾችና ተከታዮቹ እያገለገለበት ያለ ዋልታ መርሁ ነው። እንኳን ለዓለም የፕሬስ ቀን አደረሳችሁ። ጤና ይስጥልኝ ክቡራትና ክቡራን አድማጮች፣ ሰሎሞን አባተ ነኝ ዜናውን የማሰማችሁ። የኤርትራ ፕሬዚደንት ኢሳያስ አፈወርቂ አዲስ አበባ ናቸው። ጠቅላይ ሚኒስትር አብይ አህመድ ቦሌ ዓለም አቀፍ አይሮፕላን ጣቢያ ተገኝተው ከተቀበሏቸው በኋላ ሁለቱ መሪዎች በሀገሮቻቸው ትብብርና በአካባቢያዊ ጉዳዮችም ላይ መመካከራቸውን የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል ዛሬ ትዊት አድርገዋል። ፕሬዚደንት ሳህለ ወርቅ ዘውዴ ለኤርትራው ፕሬዚደንት በቤተ መንግስት የምሳ ግብዣ ያደረጉ ሲሆን በግብዣው ላይ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝና የኦሮሚያ ክልል ፕሬዚደንት ሽመልስ አብዲሳ መገኘታቸውን ያመለከቱት የማስታወቂያ ሚኒስትር የማነ ቀደም ሲል ባሰፈሩት ትዊት ላይ የጉብኝቱ ዓላማ በሀገሮቹ ትስስሮች ኮቪድ-19ንና የአንበጣ ወረርሽኝን በጋራ መዋጋት የሚቻልባቸውን መንገዶች መመካከርንም እንደሚያካትት ገልጸዋል። በፕሬዚደንት ኢሳያስ አፈወርቂ በሚመራው ከፍተኛ ቡድን ውስጥ የውጭ ጉዳይ ሚኒስትሩ ኦስማን ሳልህና የፕሬዚደንቱ አማካሪ የማነ ገብረአብ እንደሚገኙ የማስታወቂያ ሚኒስትሩ አክለው ጠቁመዋል። ከፍተኛ ባለስልጣኖቻቸውን ጨምሮ የኢትዮጵያው ጠቅላይ ሚኒስትርም ሆኑ የኤርትራው ፕሬዚደንት የኮሮና ቫይረስ ምርመራ ስለማድረግ አለማድረጋቸው እስካሁን በይፋ የወጣ መረጃ ካለመኖሩ በተጨማሪ በዛሬ ግንኙነቶቻቸው ወቅት የተወሰዱና የማስታወቂያ ሚኒስትሩ የማነ ገብረ መስቀል በትዊተር ገጻቸው ባሰፈሯቸው የኢትዮጵያ መገናኛ ብዙሃንም ባወጧቸው ፎቶዎች ከተወሰኑ ሰዎች በስተቀር በአብዛኛው ጊዜ የአፍና የአፍንጫ መሸፈኛ አለማድረጋቸውን ያሳያሉ። ጠቅላይ ሚኒስትር አብይ በፌስቡክ ገጻቸው ላይ ባሰፈሩት አጭር መልእክት ፕሬዚደንቱ ለ2 ቀናት በሚያደርጉት ቆይታ በሁለትዮሽና ቀጠናዊ ጉዳዮች ላይ ውይይት እናደርጋለን፣ ስለተጋፈጥናቸው ፈታኝ ሁኔታዎች እንወያያለን ብለዋል። የኮሮና ቫይረስ ስርጭት አሳሳቢ እየሆነ መምጣቱ ከታወቀ ወዲህ የኢትዮጵያው ጠቅላይ ሚኒስትር የውጭ መሪ ተቀብለው ሲያስተናግዱ የመጀመሪያቸው ነው። ኢትዮጵያ ውስጥ ለኮሮና ቫይረስ መጋለጣቸው የተረጋገጠው ሰዎች ቁጥር 135 ደርሷል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዛሬ ባወጣው መረጃ በኮቪድ-19 ሕክምና ላይ 55 ሰዎች መኖራቸውንና 75 ሰዎች ከህመሙ ማገገማቸውን አስታውቋል። ኢትዮጵያ በኮቪድ-19 እስካሁን 3 ሰው ሞቶባታል።
የአውሮፓ መሪዎች የኮሮና ቫይረስን ወረርሽኝ ለመዋጋት አንድ ዓለም አቀፍ የሕክምና ድርጅት እያቋቋሙ መሆናቸውን አስታወቁ። በእንግሊዙ ዘ ኢንዲፔንደንት ጋዜጣ ላይ ጽሑፍ ያወጡት የጣሊያን፣ የጀርመን፣ የፈረንሳይ፣ የስፔን፣ የኖርዌይና የአውሮፓ ህብረት መሪዎች 8 ቢሊዮን ዶላር ለድርጅቱ ማቋቋሚያ እያዋጡ መሆናቸውንና እንዲሁም የዓለም የጤና ድርጅትን እንደሚደግፉ፣ በቢልና ሜሊንዳ ጌትስ ፋውንዴሽንና ዌልካም ትረስትን በመሳሰሉ ተቋማት የሚደረጉ ጥረቶችን እንደሚቀላቀሉ አስታውቀዋል። በመላው ዓለም ለአዲሱ ኮሮና ቫይረስ የተጋለጠው ሰው ቁጥር 3 ሚሊዮን 400 ሺህ የደረሰ ሲሆን ወደ 244 ሺህ ሰው ሞቷል። ዩናይትድ ስቴትስ ውስጥ 1.17 ሚሊዮን ሰው መጋለጡና 67,300 ሰው በኮቪድ-19 ምክንያት መሞቱ ዛሬ በወጡ መረጃዎች ላይ ተጠቁሟል። በኮቪድ-19 ወረርሽኝ ውስጥ ጋዜጠኞች ስራቸውን በተረጋጋ ሁኔታና ደህንነታቸው ተጠብቆ እንዲያከናውኑ መንግስታት እንዲተጉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ጥሪ አስተላለፉ። የተሳሳቱ መረጃዎች፣ ጎጂ የጤና ምክሮች፣ እጅግ የተበላሹና አጥፊ ግምታዊ አስተሳሰቦችና መላምቶች ሌላ ወረርሽኝ ዓለምን ውጧታል ያሉት የመንግስታቱ ድርጅት ዋና ጸሐፊ መገናኛ ብዙሃኑ የተረጋገጡና ሳይንሳዊ መረጃዎችን፣ በማስረጃ የተደገፉ ዜናዎችና መድኃኒት ይሰጣሉ ብለዋል። ይሁን እንጂ ወረርሽኙ ከተቀጣጠለ ወዲህ ጋዜጠኞች ለተጠናከሩ ገደቦችና እገዳዎች መጋለጣቸውንና ስራቸውን ስለሰሩ ብቻ ለበረቱ ቅጣቶች መዳረጋቸውን ገልጸዋል። በ23 ሀገሮች ውስጥ ቢያንስ ቁጥራቸው 55 የሚደርስ ጋዜጠኞች በኮቪድ-19 ምክንያት መሞታቸውን ጄኔቫ የሚገኘው ፕሬስ ኤምብለም ዘመቻ አስታውቋል። የኮቪድ-19 ወረርሽኝ እንዲሁም ከባድ የነበረውን የሶማሊያ ጋዜጠኞች ስራና ሕይወት ይበልጥ ያወሳሰበው መሆኑን የዓለም የፕሬስ ቀንን አስመልክቶ ለቪኦኤ ሀሳባቸውን ያካፈሉ የሀገሪቱ ጋዜጠኞች ተናግረዋል። ሶማሊያ ለጋዜጠኞች ሁልጊዜም የከፋች ሀገር ነች ብሏል የሶማሊያ ጋዜጠኞች ፌዴሬሽን ዋና ጸሐፊ ሞሐመድ ኢብራሂም ሞአሊሙ ከሶማሊኛ ዝግጅት ክፍላችን ባልደረባ ሞሐመድ ኦላድ ጋር ዛሬ ባደረገው ውይይት። በዚህ ዓመት ግን በተለይ ሀገራችን በኮሮና ቫይረስ ስርጭት ውስጥ ባለችበት ጊዜ ባለስልጣናቱ ጋዜጠኞችን ማዋከባቸውን አጠናክረዋል ብሏል። ሶስት ጋዜጠኞች በተለያዩ የሀገሪቱ አካባቢዎች በዘፈቀደ መታሰራቸውን፣ አንድ የራዲዮ ጋዜጠኛ ከስራው መታገዱን የፌዴሬሽኑ ዋና ጸሐፊ አክሎ ጠቁሟል። የግብጽ መንግስት በጋዜጠኞችና በሌሎችም የመገናኛ ብዙሃን ሰራተኞች ላይ ጥቃት እየፈጸመ ነው ሲል አምነስቲ ኢንተርናሽናል ከሰሰ። የሰብአዊ መብቶች ተሟጋቹ ቡድን የፕሬስ ቀንን አስመልክቶ ባወጣው ሪፖርት ይህ በመገናኛ ብዙሃኑ ላይ እየተፈጸመ ያለ ጥቃት የጋዜጠኞችን የመናገርና ሐሳብን የመግለጽ መብት የሚጥስ ብቻ ሳይሆን አጠቃላዩ ህብረተሰብም መረጃዎችን ከነጻ አካላት እንዳያገኝ የሚገድብ እርምጃ ነው ብሏል። በተለይ በኮቪድ-19 ወረርሽኝ ውስጥ ሐሳብን መግለጽና መረጃን ከሚታመኑ ምንጮች ማግኘትን ማረጋገጥ የሕዝብን መታመን ለማትረፍና የተሳሳቱ መረጃዎችንም ለመዋጋት እጅግ ቁልፍ ጉዳይ ነው ብሏል አምነስቲ። አንድ ጋዜጠኛ በግል የፌስቡክ ገጹ ላይ በመንግስቱ የኮቪድ-19 ቁጥሮች ላይ ጥያቄ በማንሳቱ መታሰሩና ያለበት ቦታም እንደማይታወቅ አምነስቲ ገልጿል። አንድ ጋዜጠኛ በግል የፌስቡክ ገጹ ላይ በመንግስቱ የኮቪድ-19 ቁጥሮች ላይ ጥያቄ በማንሳቱ መታሰሩንና ያለበት ቦታም እንደማይታወቅ አምነስቲ ገልጿል። ባለፉት 4 ዓመታት ውስጥ የግብጽ መንግስት በአስሮች የሚቆጠሩ ጋዜጠኞችንና ሌሎችም የመገናኛ ብዙሃን ባልደረቦችን ስራቸውን እያከናወኑ በመሆናቸው ብቻ በሕግ ጣሾች ዝርዝር ውስጥ አስገብቷቸዋል ብሏል የአምነስቲ መረጃ። የግብጽ መንግስት እስካሁን ምላሽ አልሰጠም። ለዜና የተያዘው ጊዜ አበቃ። ለቀሪ ዝግጅቶች
ዕለቱ ስለ ፕሬስ ነጻነት አስፈላጊነት በዓለም ዙሪያ በሁሉም ቦታ ግንዛቤ እንዲኖርና እንዲሁም እንደ አውሮፓውያን የዘመን አቆጣጠር በ1948 በጸደቀው ዓለም አቀፍ የሰው ልጆች የሰብአዊ መብት ድንጋጌ የታቀፈው የዜጎች የንግግር ነጻነት መብት መጠበቁን መንግስታት ያረጋግጡ ዘንድ ለማስታወስ በሚል የተባበሩት መንግስታት ድርጅት ጠቅላላ ጉባኤ እንደ አውሮፓውያን የዘመን አቆጣጠር በ1993 ዓ.ም. ባሳለፈው ውሳኔ መሰረት በየዓመቱም በልዩ ልዩ ዝግጅቶች ይከበራል።
የዘንድሮም ኮቪድ-19 ያመጣውን ለውጥ ተከትሎ የአደባባይ ዝግጅቶች ተገድበውና ይበልጡንም በተለየ አርምሞ የታሰበ ይምሰል እንጂ ጨርሶ ግን አልተዘነጋም። በተለይ የኢትዮጵያን የፕሬስ ይዞታ የሚመለከተው ቅንብር ካለፉት 2ና 3 ዓመታት ወዲህ ሁነኛ እርምጃዎች ያስመዘገበው የኢትዮጵያ ሚዲያ ነጻነት አሁንም ግን ከፈተናው አልተላቀቀም ይላል። ተከታዩን ልዩ ዝግጅት ያሰናዳችልን አዲሷ ባልደረባችን ስመኝሽ የቆየ ከዝግጅቷ ጋር በስልኩ መስመር ተገኝታለች።
ስመኝሽ እንደምን አመሸሽ?
እግዚአብሔር ይመስገን አሉላ፣ እንደምን አመሸህ?
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
በቅርቡ ወደ ዝግጅት ክፍላችን በባልደረባነት ስትቀላቀይ ዝግጅትሽን ለመጀመሪያ ጊዜ ሳስተዋውቅ ለአድማጮች ያስተዋወቅኩሽ በሩቁ ነበር። አሰራራችን በመለወጡ ስቱዲዮ አብረን ቁጭ ብለንም ስላልሆነ የምንሰራው አንቺ የመጣሽበት ሰዓት በርቀት ተቀላቅላናለች ያልኩት፣ ዛሬ ግን በስልኩ መስመር አግኝቼሻለሁ እና የመጀመሪያው አጋጣሚያችን ነው ለዚህ ለራዲዮ መጽሔት። የተለየ ታሪክም አለን። በዚህ ቀን ከ5 ዓመት በፊት።
ልክ ነው። የዛሬ 5 ዓመት በዚህ ቀን ተገናኝተን ነበር።
ያኔ የእኛ ፕሮግራም እንግዳ ብቻ ሳትሆኚ በጊዜው የዩናይትድ ስቴትስ ፕሬዚዳንት የነበሩት ፕሬዚዳንት ኦባማ ዕለቱን ለማክበር 3 ዓለም አቀፍ ጋዜጠኞችን በጋበዙበት ወቅት አንቺ አንዷ ሆነሽ ከእሳቸው ጋር በውይይት ላይ ተሳትፈሽ ከዛ ውይይት መልስ ነበረ ወዲህ ወደ ፕሮግራማችን የጋበዝኩሽና ተነጋገርነው። ከ5 ዓመት በኋላ አንድ ቢሮ እንዳለ አንድ ስራ ላይ ልበለው።
ልክ ነው። አንድ ስራ ላይ ነን ያለነው። እንግዲህ በቅርቡ ደግሞ አንድ ቢሮ እንገናኛለን።
ነው። በየዕለቱም በስራዎቻችን እንገናኛለን። በድጋሚ እንኳን ደህና መጣሽ። ራዲዮ መጽሔት የመጀመሪያ የሚሆን ዝግጅትሽ በዕለት ዕለት የዋለበትን ይሄን ልዩ ዝግጅት ይዘሽ ቀርበሻል።
እሺ አሉላ፣ አመሰግናለሁ። እንደገለጽከው የዛሬ 5 ዓመት የፕሬስ ነጻነት ቀን በሚከበርበት ወቅት በወቅቱ የነበረው የኦባማ አስተዳደር የፕሬስ ነጻነትን አስመልክቶ በሚዲያ በሚደርስ ጭቆና ምክንያት ከየሀገራቸው ተሰደው እዚህ አሜሪካ የሚገኙ ጋዜጠኞችን በዋይት ሀውስ ጋብዘው ባወያዩበት ወቅት አንዷ ሆኜ ተጋብዤ ነበር። የዛን ጊዜ እንግዲህ በወቅቱ ጋዜጠኞች በእስር የሚገኙበት፣ ብዙ አፋኝ ሕጎች እንደ ችግር የሚነሱበት እና በአጠቃላይ የፕሬስ ነጻነት ትልቅ አስቸጋሪ የሆነበት ወቅት ነበር። እንግዲህ አሁን ከ5 ዓመት በኋላ ደግሞ የታሰሩ ጋዜጠኞች ተፈተው ሕጎች ማሻሻያ ተደርጎባቸው እና የተሰደዱ ጋዜጠኞች ወደ ሀገራቸው ተመልሰው ተስፋ የምናደርግበት ወቅት ላይ ነው የፕሬስ ነጻነትን ዘንድሮ የምናከብረው። ኢትዮጵያ ሚዲያ ችግር ዘርፈ ብዙ ነው። ተስፋ ብናደርግም እነዚህን ችግሮች በየዕለቱ እየቀረፍን መሄድ አለብን። ስለዚህ የተሻለ ነገር ማየት እንጠብቃለን። እንግዲህ
መልካም። የጀመርሽው በተዋወቅንበት ርዕሰ ጉዳይ ነው። ይህ ለኢትዮጵያ ጋዜጠኝነት ብቻ ሳይሆን ለዓለም፣ ይልቁንም ደግሞ አሁን የኮሮና ቫይረስ ወረርሽኝ በፈጠረው ድንገት ይበልጥ አሳሳቢ የሆነበት ነው። ወደ ዝግጅትሽ በቀጥታ ከመዝለቃችን አስቀድሞ ግን አቀባበላችን እንዴት ነበር እንዳልልሽ የምንቀበልበት እድል አልነበረም በወጉ የምንቀበልበት እና አጀማመሩ እንዴት ነበር? ብዙዎችን የሚያሳስቡ ነገሮች ባሉበት በዚህ ደጋግመን ባነሳነው የኮሮና ወረርሽኝ መዛመት ሳቢያ ሰው በቤቱ ከቶ እንቅስቃሴ በተገደበበት ብዙ ነገሮች ከወትሮ በተለወጡበት ሰዓት ነው ስራ የጀመርሽው እና እንዴት ነበረ? እንዲህ ያሉ ስራዎችን ለመስራት ከተለመደው መንገድ መውጣት ይጠይቃል። አሁን ለሰራሽው ስራ ኢትዮጵያ የመንግስት ባለስልጣናትን በጋዜጠኝነት ሙያ የተሰማሩ ጋዜጠኞችን ከተለያየ ቦታ ማግኘት ነበረብሽ። እንደ ልብ ሁኔታዎች በማይመቹበት ነው እና ዝግጅቶች የሚሰሩት። እንዴት ነበር አጀማመርሽ?
ልክ ነህ አሉላ። እንግዲህ እንደ አጋጣሚ ሆኖ ያለንበት ጊዜ አስቸጋሪ ነው። በኮሮና ቫይረስ ምክንያት ሁላችንም ራሳችንን አግለን በየቤታችን ያለንበት ወቅት ነው። እኔም ቨርጂኒያ ባለው መኖሪያ ቤቴ ሆኜ ነው ስራ የጀመርኩት። ቀላል አይደለም። እንዳልከው ቃለ መጠይቆችን ለማድረግ በስልክ ከቤት ሆነን ነው ወደ ኢትዮጵያ የምንደውለው። ባለስልጣናትንም ወይም የተለያዩ ግለሰቦችን ቃለ መጠይቅ የምናደርገው ቤታችን ሆነን በስልክ ነው። የተሟላ ስቱዲዮም የለም። የየራሳችንን መሳሪያዎች ተጠቅመን ጸጥታ ያለበት ቦታ እንግዲህ መኝታ ቤት በራችንን ቆልፈን ወይም አንዳንድ ጊዜ ደግሞ ቁም ሳጥን ውስጥ ራሳችንን ዘግተን ጸጥታ ፍለጋ በዛ ሁኔታ ነው እየሰራን ያለ ነው። የራሱ የሆኑ ልምዶች የራሱን የሆነ adventure ነው በራሱ ብዬ አስባለሁኝ።
አዲስ ነገር ፍለጋ አዲስ መንገድ ነው ነው የምትይው?
አዲስ መንገድ ነው፣ አዲስ ልምድ ነው። እንግዲህ ደግሞ ያንን ይዘን ወደ ቢሮ እንመለሳለን።
ግሩም ነው። ተጨማሪ ጥሩ ልምዶች ይዘን የምንመለስ ይመስለኛል። ተስፋ የማደርገው የከፋ ሁኔታ ብዙዎችንም ለጉዳት የሚዳርግ ሁኔታ ሳይፈጠር የመመለስ እድል እንዲኖር ነው የሚሰራ ሁሉ። አመሰግናለሁ። በቀጥታ ወደ
በየዓመቱ የሚከበረው ዓለም አቀፉ የፕሬስ ነጻነት ቀን ዘንድሮም ጋዜጠኝነት ያለ ፍርሃትና መድሎ በሚል መርህ ነው የተከበረው። ለረዥም ዓመታት ለፕሬስ ነጻነት ከሚያሰጉ አገሮች ትመደብ በነበረችው ኢትዮጵያ ላለፉት 2 ዓመታት በመገናኛ ብዙኃን እንቅስቃሴ ዙሪያ በታዩ ለውጦች ሳቢያ ዓለም አቀፍ አድናቆት ብታገኝም በኢትዮጵያ ያለው የፕሬስ ነጻነት ግን አሁንም ከስጋት ነጻ አይደለም። የሚዲያ ጽንፈኝነት፣ የጋዜጠኞች የሙያ ብቃትና በነጻነት ዙሪያ የታዩ መሻሻሎች ወደ ኋላ የመቀልበስ ስጋት አሁንም የሚዲያው ፈተናዎች ሆነው ቀጥለዋል። በዚህ ዙሪያ ቀደም ብዬ እንዳስተዋወቅኩት ባልደረባችን ስመኝሽ የቆየ በጋዜጠኝነት ሙያ ለረዥም ዓመታት ያገለገሉ ጋዜጠኞችንና የመንግስት ተወካይ አነጋግራለች። እንደሚከተለው ታቀርበዋለች።
የኢትዮጵያ መንግስት ባለፉት 2 ዓመታት ውስጥ በመገናኛ ብዙሃን ነጻነት ዙሪያ ላሳየው መሻሻል በዓለም አቀፉ ማህበረሰብ ዘንድ እውቅናን ተችሮታል። የታሰሩ ጋዜጠኞችን በመፍታት፣ እገዳ ተጥሎባቸው የነበሩና በስደት ሲንቀሳቀሱ የቆዩ የሚዲያ ተቋማትን ወደ ሀገር ውስጥ ገብተው እንዲሰሩ በመፍቀድ መሻሻሎች ታይተዋል። በየዓመቱ የዓለም ሀገራትን የፕሬስ ነጻነት ደረጃ ይፋ የሚያደርገው የድንበር ተሻጋሪ የጋዜጠኞች ቡድን ለመጀመሪያ ጊዜ ኢትዮጵያ ከነበረችበት ለጋዜጠኞች አዳጋች የሆኑ ሀገሮች የሚገኙበት የቀይ ቀለም ምድብ አውጥቶ ችግር አለባቸው ብቻ ከሚባሉት የብርቱካናማ ቀለም ምድብ አገራት ተርታ ውስጥ ከቷታል። ድርጅቱ በሚያወጣው የፕሬስ ነጻነት ደረጃ ሪፖርት ውስጥ ከተካተቱት 180 ሀገራት መካከልም የዛሬ 2 ዓመት ከነበረችበት 150ኛ ደረጃ በ51 ከፍ በማለት ዘንድሮ በ99ኛ ደረጃ ላይ ትገኛለች። እነዚህ መሻሻያዎች የታዩበት የኢትዮጵያ ሚዲያ ግን ዛሬም ከፈተና አልወጣም። የሚዲያ ጽንፈኝነት፣ የሙያ ብቃት ማነስ፣ የመረጃ ማግኘት ችግርና የማህበረሰብ ሚዲያው በባህላዊ ሚዲያ ላይ እያሳደረ ያለው ተጽዕኖ ዛሬም የሚዲያው ውስብስብ ችግሮች እንደሆኑ ቀጥለዋል። ከዚህ ቀደም የአዲስ ነገር ጋዜጣ አዘጋጅ የነበረውና በስደት ስዊድን ሀገር የሚኖረው መስፍን ነጋሽ የዋዜማ ሬዲዮ ዋና አዘጋጅ ነው። መስፍን በኢትዮጵያ ሚዲያ ዙሪያ የታዩት መሻሻሎች መረጃን በስፋት ከማዳረስ አንጻር ትልቅ ሚና እንዳላቸው ገልጾ፣ ነገር ግን ለረጅም ዘመን በጠላትነት ተፈርጀው የኖሩት የሚዲያ ተቋማት አሁን የሚፈለገውን ተቋማዊና ሙያዊ ኃይል ማቅረብ የሚችሉ አይደሉም ይላል።
አሁን የሚታየው የሙያ ደረጃ በጣም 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 ዝቅተኛ ነው። አንዳንድ ጊዜ አሳፋሪም ጭምር ነው። እውነት ለመናገር አንዳንዶቹ ጋዜጠኞች ስለምን እንደሚያወሩ ሁሉ የሚያውቁ አይመስሉም። አሁን እንግዲህ ያ ጋዜጠኛ ምንም የሚረባ ነገር የለውም ማለት አይደለም፣ ግን በሚያቀርበው ነገር ላይ እንዲያስብበት፣ እንዲዘጋጅበት የሚያደርግ የሚረዳው ባልደረባ፣ editor ወይም ቡድን የላቸውም አብዛኞቹ። እና እነሱ የሚያውቁትን ነገር ነው የሚሰጡት፣ አቅማቸው የፈቀደውን ነገር ነው የሚሰጡት። እና በእነዚህ ልጆች መፍረድም አስቸጋሪ ሊሆን ይችላል። ግን እንደ ሚዲያ ሲታይ ግን የሙያ ደረጃው አብዛኛው በጣም በጣም የወረደ ነው።
መስፍን ጨምሮ የሙያ ብቃት ድንገት የሚገኝ ሳይሆን እየዳበረና እየተጠናከረ የሚሄድ ነው። የኢትዮጵያ ሚዲያ ደግሞ በብዙ መልኩ ሲኮረኮም የኖረ ከመሆኑ አንጻር ሙያው ውስጥ በመቆየት የሚዳብሩ ልምዶቹን እንዲያጣ ሆኗል ይላል።
በሚዲያው ዘርፍ ውስጥ ስንት ሰዎች ረጅም ጊዜ ቆይተዋል? ለምሳሌ ኢትዮጵያ ውስጥ አሁን በቴሌቪዥን በሬዲዮ መከታተል ይቻላል። ስንት ጋዜጠኞች ናቸው ለምሳሌ እንደው እድሜያቸው ከ35 ዓመት ወይም ከ40 ዓመት በላይ እንኳን የሆኑ? ያ ማለት እድሜያቸው ከዛ በታች የሆኑ ጋዜጠኞች ምንም አያውቁም አይረቡም ለማለት አይደለም። ግን ሚዲያ ውስጥ በመቆየት በእድሜ በዛ ስራ ላይ ሆኖ በሚገኙ ስልጠናዎችና ልምዶች የሚዳብሩ ብዙ ነገሮች አሉ።
በጋዜጠኝነት ሙያ ለረጅም ጊዜ ያገለገለውና በሪፖርተር ጋዜጣ የፖለቲካ ጉዳዮች አዘጋጅ የሆነው ዮሐንስ አንበርብር በሚዲያ ታየ የተባለውን ለውጥ መገናኛ ብዙሃን በሙሉ አቅማቸው እንዲንቀሳቀሱ የሚያስችል ፖለቲካዊና ኢኮኖሚያዊ አቅም ባለመፍጠሩ የሚዲያ ተቋማት ሙያዊ ብቃት ላይ መስራት አልቻሉም ይላል።
Journalism ማለት
የመንግስትም የፖለቲካ ተቋማትም የፖለቲካ ideology፣ የፖለቲካ ፍልስፍና፣ የፖለቲካ ፕሮግራም መተንተን ጉዳይ ነው። የግብርና ጉዳይም መተንተን ጉዳይ ነው። እንደዚህ ያለም ብዙ ነገሮችን መዘርዘር እንችላለን። ስለዚህ የሚዲያ ዘርፉ እነዚህን ለመቅጠር ጥሩ የሆነ attractive የሆነ ደሞዝ መክፈል መቻል አለበት ማለት ነው። ከኢኮኖሚክስ ዘርፉ፣ ከኢኮኖሚ ዘርፉ ወጥተው journalism ን ተቀላቅለው ኢኮኖሚውን ለመተንተን ጥሩ ተከፋይ መሆን መቻል አለባቸው። ይሄንን ለመክፈል የሚችል የኢትዮጵያ የሚዲያ ዘርፍ አቅም የለውም። አቅም የለውም ብቻ ሳይሆን አቅም እንዲፈጥርም የሚያስችለውም ምንም ነገርም የለም። የ banking ዘርፉ ፋይናንስ አያደርገውም። የፖለቲካ እይታዎች፣ የመንግስት የፖለቲካ እይታ፣ በዚህ ምክንያት ደግሞ ማህበረሰቡ የተግባባበት የፖለቲካና ለሚዲያ ዘርፉ ያለ እይታ የተሳሳተ ወይም የተዛባ በመሆኑ ፋይናንስ ለማድረግና ዘርፉ አትራፊ ነው አትራፊ አይደለም ብሎ የመገመትና የመደምደም አባዜ ስላለ የፋይናንስ አቅማቸው የተጎዳ ነው።
ሌላው ለኢትዮጵያ የሚዲያ ተቋማት ማደግ ትልቅ ተግዳሮት ሆኖ የሚገለጸውና ጋዜጠኞች የሙያ ደረጃቸውን ከፍ እንዳያደርጉ የሚከለክላቸው ጽንፈኛና ኃላፊነት የጎደለው የሚዲያ እንቅስቃሴ ነው። የሚዲያ ተቋማት ወደ አንድ ርዕዮተ ዓለም ማጋደላቸው ብቻውን ችግር አይደለም የሚለው መስፍን፣ ዋናው ችግር ለሕዝብ ትክክለኛና ሚዛናዊ መረጃ ማቅረብ አለመቻላቸውና የአንድ አይነት አመለካከት ብቻ መጠቀሚያ።
ለተወሰነ አነስተኛ ቡድን ብቻ ነው ተደማጭነታቸው ሆኖ የሚቀረው አንድ እሱ። ከዚህም በላይ ግን በአንድ ሀገር ውስጥ የሚኖር ማህበረሰብ አካል እንደመሆናቸው መጠን ያ ማህበረሰብ ወደ ተሻለ ደረጃ እንዲሸጋገር ማድረግ ይችሉ የነበሩትን አስተዋጽኦ ሳያደርጉ እንዲቀሩ ያደርጋል። ለምሳሌ እንደ ኢትዮጵያ ባሉ ማህበረሰቦች በተለይ በተለያዩ ቡድኖች መካከል ያለውን ግንኙነት በሰላማዊ መንገድ በውይይት እንዲፈታ በማድረግ ፋንታ የተለያዩ ቡድኖች ወደ ጠብና
ዮሐንስም ማህበረሰቡን የማሳወቅና የመቅረጽ ኃላፊነት የተጣለበት ሚዲያ ኃላፊነቱን ዘንግቶ የጽንፈኛ አመለካከቶች ማስፈጸሚያ ሆነዋል በሚለው ወቀሳ ይስማማል።
ባልካረገጡ የሚባሉ አይነቶች የፖለቲካ አመለካከቶች ባለበት የፖለቲካ ማዕቀፍ ውስጥ ጋዜጠኞችም በዚህ ውስጥ ተስበው ይወድቃሉ። የዚህ ነጻነት ሚዲያውን ይጠቀምበታል። ጋዜጠኝነት ማለት እና profession ኑ እያለው አቅሙ እያለው በዚህ ተጠልፎ የመውደቅ ሁኔታ እየተከሰተ ነው ያለው።
ህብረተሰቡን ለጉዳት የሚያጋልጡና ያልተጣሩ መረጃዎችን በማሰራጨት ረገድ ቀዳሚው ተወቃሽ ማህበረሰብ ሚዲያው ነው። ከዚህ አንጻር ይህ ወቅት ከየትኛውም ጊዜ በላይ የተጣራ መረጃ ጋዜጦች፣ ሬዲዮና ቴሌቪዥን ጣቢያዎች በማህበራዊ ሚዲያ ንፋስ ላለመወሰድ መፍራትና መጠንቀቅ አለባቸው ይላል።
እርግጥ በማህበራዊ ሚዲያዎች የተሰራጩ መረጃዎችን እንደ አንድ መነሻ መመልከት በራሱ መጥፎ ወይም ጥፋት ላይሆን ይችላል። ግን ሌላ ምንም አይነት ጥናት ሳያደርግ መጥቶ ማህበራዊ ሚዲያ ላይ የተባለውን ሁሉ እያመጣ ሀሜትን በሬዲዮና በቴሌቪዥን መልሶ የማስተባበያ አይነት አቀራረብ የማህበራዊ በአግባቡ ስላልሰራ የሚመጣ ነገር ነው። ማሰብና የማህበራዊ ሚዲያውን በአግባቡ መጠቀም፣ የማህበራዊ ሚዲያው መጠቀሚያ ላለመሆን መስራት አለበት፣ ማሰብ አለባቸው የመገናኛ ብዙኃን።
ሌላው ዮሐንስ ለሚዲያዎች ያልተቀረፈ ችግር ነው የሚለው መረጃ ፈልጎ ማግኘት ነው። በተለይ የመንግስት ኮሚኒኬሽን ቢሮ ከፈረሰ ወዲህ ከመንግስት መረጃ የሚገኝበት ወጥ አሰራር የለም የሚለው ዮሐንስ አያይዞም ከቅርብ ጊዜ ወዲህ እየተስተዋሉ ያሉት የጋዜጠኞች እስርም በሚዲያ ተቋማት ላይ ፍርሃት እንዲያንዣብብ አድርጓል ይላል። በእነዚህ ጉዳይ ያነጋገርናቸው የጠቅላይ ሚኒስትሩ የፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን በበኩላቸው ጫፍና ጫፍ ያሉ ሀሳቦች ገና ያልታረቁበት ሀገር ላይ የብሔርና የሃይማኖት ጥላቻዎች እንዲሁም ግጭቶች እንዲካሄዱ የሚያደርጉ ቅስቀሳዎች በሚዲያዎች እንዳሉ ገልጸው መንግስት እነዚህን ተቋማት ማስተማር ይቀድማል ብሎ እየሰራ እንደሆነና እርምጃ መውሰድ ቀጣይ አካሄድ እንደሚሆን ያስረዳሉ።
ሚዲያው በተለቀቀው የነጻነት ሜዳ በአግባቡ ባለመጫወት ህብረተሰቡን ለግጭት በማነሳሳት የሃይማኖት ተቋማት እንዲወድሙ፣ መንግስት ተቋማት እንዲወድሙ፣ መሰረተ ልማት እንዲጠፋ።
ሰዎች በማንነታቸው እንዲጋጩ እና ጥላቻ እንዲነግስ በተለይም ብሔርንና ሃይማኖትን አካባቢን መሰረት አድርጎ የሚቀሰቀሱ ቅስቀሳዎች አሉ። እነዚህ በሚዲያ ለውጥ ሂደትም በከፍተኛ ደረጃ ጎድተዋል። ብሮድካስት ባለስልጣን ማስተማር ይቀድማል ብሎ የአስተምህሮቱ ስራ ላይ ያተኮረባቸው እልፍ ሲልም ከማስጠንቀቂያ መሰል ነገሮችን የሞካከረባቸው ነገሮች አሉ።
በኢትዮጵያ ያለው የሚዲያ ነጻነት ሙሉ በሙሉ ገና የሚፈለገው ደረጃ ላይ ባለመድረሱ አሁንም እክሎች ያጋጥማሉ የሚሉት አቶ ንጉሱ መረጃ አሰጣጥን በተመለከተ ሁሉም የሚኒስቴር መስሪያ ቤቶችና ክልሎች ራሳቸውን ችለው መረጃ እንዲሰጡ መደረጋቸውንና በጠቅላይ ሚኒስትሩ ዙሪያ የሚፈለጉ መረጃዎችን ደግሞ ፕሬስ ሴክሬታሪያቱ ይሰጣል ብለዋል። በኮሮና ቫይረስ ምክንያት የፕሬስ ነጻነት ቀን እንደ ቀድሞ በተለያዩ ዝግጅቶች ባይከበርም ቀኑ ግን በሚመለከታቸው ተቋማት ታስቦ እንደሚውልም አቶ ንጉሱ ነግረውናል። ዘገባውን የማጠናቅቀው በዛሬው ዕለት የተከበረውን የፕሬስ ነጻነት ቀን አስመልክቶ የአሜሪካ ድምጽ ሬዲዮ ዳይሬክተር አማንዳ ቤኔት ባስተላለፉት መልእክት ነው።
I'm Amanda Bennett, and I'm director of Voice of America, and I'm talking to you from my home where
አማንዳ ቤኔት እባላለሁ። የአሜሪካ ድምጽ ራዲዮ ዳይሬክተር ነኝ። ይህን መልእክት የማስተላልፍላችሁ እንደ አብዛኞቻችሁ በኮሮና ቫይረስ መስፋፋት ምክንያት ራሴን አግልዬ ካለሁበት መኖሪያ ቤቴ ነው። ኮሮና ቫይረስ የተከሰተበት ወቅት ከመቼውም ጊዜ በላይ ነጻ ፕሬስ ምን ያክል አስፈላጊ እንደሆነ ያሳየን ወቅት ነው። በጣም ብዙ መጥፎ፣ የተሳሳቱና የተዛቡ መረጃዎች አሉ። በዚህም ምክንያት በዓለም ዙሪያ ያሉ ሰዎች ትክክለኛ መረጃዎችን እንድንሰጣቸው በእኛ ይተማመናሉ። እኛ ደግሞ በዓለም ዙሪያ ባሉ በተለይ ነጻ መረጃን ማግኘት የማይችሉ አገሮች
ዶክተር ዮናስ በበርካታ ስራዎች ውስጥ ይሳተፋሉ። በምጣኔ ሀብት፣ በልማት፣ በቅርቡም ደግሞ በአባይ ጉዳይ በርካታ ጽሁፎችን ይጽፋሉ። የሚያስተባብሯቸውን ስራዎችም ተመልክቻለሁ። ከሁሉ ግን በላይ ዛሬ ያለንበት የብዙዎችን ሀሳብ የያዘ የኑሮ ዘይቤያችንን ከመሰረቱ የለወጠ ለጊዜውም ቢሆን ብዙንም እያስጨነቀ ያለ የኮሮና ቫይረስ ወረርሽኝ ለመከላከል በሚደረግ ጥረት ውስጥ በንቃት ይሳተፋሉ። ከውጭ ሀገር ያሉ ኢትዮጵያውያን ባለሙያዎች የተቋቋመ የከፍተኛ አማካሪዎች ቡድን ከአስተባባሪዎቹ አንዱ ነው። ይሄ ከፍተኛ አማካሪ ቡድን በአሁኑ ሰዓት ምን እየሰራ ነው? ምንድን ነው በተጨባጭስ የሚታያችሁ?
COVID Advisory Council ወይም አማካሪ ኃይል በብዛት የሐኪሞች ነው። ሆኖም ግን የተለያየ መስክ ላይ ያለን እኔን ጨምሮ ብዙ አለን። ከመጀመሪያውንም ስንመሰርት ይሄ ነገር የሕክምና ችግር ብቻ አይደለም፣ የኢኮኖሚ ችግርንም ይዞ ይመጣል በሚል የተነሳ እኔ እና አንድ ሐኪም ለሁለት ነው co-chair የምናደርገው ያንን group። ያየነው ይሄንን እንደ ኢኮኖሚም ችግር ነው ከሚል ምንም እንኳን ብዙዎቹ ሐኪሞች ቢሆኑ ኢኮኖሚውንም መርሳት አልፈለግንም። እስካሁን ድረስ እንግዲህ ይሄ ችግር እንደመጣ ሁሉም ሀገር የተረባረበው በሕክምናው ነገር ላይ ነው። እንዴት ነው ህዝባችን የምናድነው? ይሄ ነገር ወዴት ነው የሚሄደው የሚለው ላይ ነበር ሁሉም ሀገር የተረባረበው። አሁን ግን ትንሽ ከአንድ ወር ተኩል ከሁለት ወር ተኩል በኋላ አሜሪካም አንዳንድ ሀገር ሞቱ ረገብ እያለ ሲመጣ ይሄ ነገር እኮ የ economic ም cost ችግር አለው። እስካሁን ድረስ የምናደርገው ምንድነው? ሐኪሞቹና እነዚህ ሳይንቲስቶቹ ስለ በሽታው ላይ ብቻ አተኩረው አንድ መስመር ይዘው ይሄዳሉ። ከነሱ ደግሞ ከጎን ኢኮኖሚስቶቹ ደግሞ ምንድነው የኢኮኖሚው ችግር ይሄ ነገር ሊፈጥር የሚችለው የሚለውን ሁለት ከግራና ከቀኝ ይሄዳሉ። ሁለቱ አብሮ መገናኘት እስካልቻሉ ድረስ እና አንዱ ምሳሌ በሕክምናው ላይ የሚደረገው የ health policy በሚወጣበት ጊዜ የ economic impact ኡ ወይም economic ላይ የማያመጣው ተጽዕኖ አብሮ ግንዛቤ ውስጥ ገብቶ ሁለቱንም ሕክምናውንም ጤንነቱንም የመጠበቅ የሀገሪቷንም ኢኮኖሚ ጤንነት የሚጠብቅ አብረን ማየት አለብን የሚል ነገር እየተነሳ ነው። አንዳንድ ትልቅ ዩኒቨርሲቲዎችም ጥናት በዛ ላይ ተጀምረዋል። ያንን በሚመለከት አሁን ኢትዮጵያ ውስጥ አንድ ኮንፈረንስ ለማዘጋጀት እየሞከርን ነው። ይህም ኮንፈረንስ ኢኮኖሚስቶችንና ሐኪሞቹን የሚያገናኝ ነው በአንድ በኩል፣ በሌላ በኩል ደግሞ policy makers ወይም የመንግስት ባለስልጣናት ፖሊሲውን የሚያወጡትንና ውጭም ያለነው ኢትዮጵያም ውስጥ ያሉት ባለሙያዎች ያካተተ ይሆናል። ያንን ማድረግ የፈለግነው ምንድን ነው? በአሁኑ ጊዜ በብዛት ኮንፈረንሶች የሚካሄዱት ስለ በሽታው እንዴት ነው፣ የት ደረሰ፣ ምን አይነት trajectory ወይንም ደግሞ እንዴት ነው እየተስፋፋ ያለው የሚለው ላይ ነው። እና አሁን ግን አገራችን ምን ላይ ሁኔታ ላይ ነው ያለችው? ምን አይነት ፖሊሲ ነው የሚያስፈልጋት? የፖሊሲ ክፍተቶች አሉ ወይ? የክልል መንግስትና የመሀል መንግስት ጋራ መናበብ አለ ወይ? መናበብ በምንልበት ጊዜ ደግሞ በክልልም ውስጥ በመንግስትም ደረጃ ያሉ ሳይንቲስቶች፣ ሐኪሞች፣ የ public health expert ኦች ድምፃቸው እየተሰማ ነው ወይ? ውጭ ያሉት ውስጥ ያሉት አብረው ይሰራሉ ወይ? ምክንያቱም ይሄ በጣም ኃይለኛ ችግር ስለሆነ መንግስት ብቻ ሊፈታው የሚችለው አይደለም። Expert ኦችም ነጋዴዎችም ሁሉም አብሮ መስራት ያለበት ነገር ነው የሚል አንድ platform ለማዘጋጀት እየተሯሯጥን ነው።
ወደ ትልቁ ርዕስ ልውሰዶ። ለዚህ ውይይት መነሻ የሆነን ቀደም ብለን ያነሳነው የኮቪድ-19ን ወረርሽኝን ተንተርሶ ያሉ ሁኔታዎች የተለየ ገጽታ የሰጡትን ጎላ ብሎ የሚታየውን ርዕስ እንመልከት። ማርሻል ፕላን ለአፍሪቃ ይላል። ለአድማጮች ርዕሰ ጉዳዩን ቅርብ ለማድረግ ማርሻል ፕላን የሚሉት እንደ አውሮፓውያን የዘመን አቆጣጠር በ1948 የጸደቀውንና በሁለተኛው ዓለም ጦርነት ማግስት ዩናይትድ ስቴትስ በጦርነት የደቀቀችውን አውሮፓን መልሶ ለመገንባት ከ15 ቢሊዮን ዶላር በላይ ያወጣችበትን ፕላን የተንተራሰ ነው። ያ ነው የመጀመሪያው ተደርጎ የሚወሰደው። ያን መሰል ፕላን ዛሬ ለአፍሪካ ያስፈልጋል የሚል መከራከሪያ ነው ያነሱት። በቅድሚያ እንዴት ይሄን ያህል እርዳታ ወይም ይሄን ያህል ትኩረት ማግኘት ትችላለች? ማርሻል ፕላንን ያህል የተለየ ትኩረት፣ ይህን ያህል ግዙፍ በጀት እንዴት ለመሳብ ይቻላታል? በተለይ ዛሬ አገሮች ራሳቸው ወደ በረታ የኢኮኖሚ ድቀት ይገባሉ የሚል ስጋት እያንዣበበ ባለበት።
እሺ፣ እንግዲህ ይህንን ለአፍሪካ Marshall Plan ያስፈልጋታል የሚለው ነገር በእርግጥ ነው በታህሳስ ጀምሬ ቢሆንም ቶሎ ቶሎ በዛ ነገር ላይ የጻፍኩት ከ2018 ጀምሮ ነበረ።
ታህሳስ ወር በሆነ
በዚህ ነገር ላይ ጽፍ የነበረው በተለይ አንዳንድ የጻፍኳቸው ላይ የኢትዮጵያ መንግስት Marshall Plan አዘጋጅቶ European ኦቹና አሜሪካን እንዲደግፉት ማቅረብ አለበት የሚል የጀመርኩት ቀደም ብሎ ነበረ። በታህሳስም በምጽፍበት ጊዜ ይሄ አሁን ያመጣው ወረርሽኝ አልመጣም ነበረ ገና። ግን የዛን ጊዜም ያነሳሁት ቅድም እንዳልኩትም የአፍሪካ የ population እድገት በጣም ዓለምን እያስደነገጠ ነው። በዛ ላይ ደግሞ ያንን ሊስተካከል የሚችል አይነት የኢኮኖሚ እድገት ስለሌለ አፍሪካ ticking time bomb ነው። በአንድ ቦታ ላይ ሊፈነዳ የሆነ ችግሩ አፍሪካ ውስጥ ብቻ አይቀርም፣ ጠቅላላ Europe ን የሚያጥለቀልቃል። አሁን ብዙ እንደምታውቀው ብዙ አፍሪካ ሀገሮች በደቡብ አፍሪካ በኩል አድርገው ወደ ብራዚል ከ30 ከ40 ሺህ በላይ border ላይ ያሉ ሜክሲኮ ላይ ወደ አሜሪካ ለመግባት፣ ድሮ አሜሪካ እኔ ሩቅ ነኝ አይመጡብኝም የሚለው አሁን ግን በራቸው እየተንኳኳ ነው። European ኦቹም ደግሞ በአሁኑ ጊዜ ወደ 6 በ2017 ዓመተ ምህረት ወደ 6 ሚሊዮን የሚጠጉ አፍሪካኖች Europe ዙሪያ ላይ ነበሩ ወደ Europe እንትን ብለው ለመግባት። አሁን 1.2 ቢሊዮን ህዝብ ነው አፍሪካ ያለው። በ2050 2.4 ልንደርስ እንችላለን ወይንም አሁን ያለነውን እጥፍ እንሆናለን የሚል አለ። አሜሪካ እና Europe ይህንን ኢሚግሬሽን የሚፈራው አሁን የዛሬ 15 ዓመት፣ የ20 ዓመት፣ 30 ዓመት ላይ ምን ያህል የበለጠ ወረራ ይመጣብናል።
የኮሮና ቫይረስ ዓለማችንን በከፍተኛ ፍጥነት እያዳረሰ ያለ ወረርሽኝ ነው። በአገር አቀፍ ደረጃ የኮቪድ-19 ወረርሽኝን ለመከላከል ከፍተኛ ጥረት እየተደረገ መሆኑ ይታወቃል። እጆቻችንን በሳሙና በመታጠብ፣ አካላዊ ፈቀቅታን በመተግበር፣ ከእጅ ንክኪ በመቆጠብ እንዲሁም በቤት ውስጥ ተወስኖ በመቀመጥ የኮሮና ቫይረስን መከላከል እንደሚቻል ነው የሚነገረው። ገጣሚ፣ ደራሲና እንዲሁም የሙዚቃ ባለሙያው ፕሮፌሰር አዱኛ ወርቁ ከናፓ ቫሊ ካሊፎርኒያ እኔ በተወለድኩበት ይላሉ። እኔ በተወለድኩበት በገጠሪቷ ኢትዮጵያ ተላላፊ ወረርሽኝ ሲከሰት ከሰው ወደ ሰው እንዳይተላለፍ ለይቶ የማቆያው ዘዴ ከጥንት ጀምሮ የነበረ ባህላዊ ስርዓት መሆኑን ይናገራሉ።
ተላላፊ በሽታ ሁልጊዜ የሚከሰት በሽታ ነው። ይህ አዲስ ሆነ እንጂ ሌሎችም ተላላፊ በሽታዎች አሉ በብዛት። እኔ ተወልጄ ባደጉበት በገጠሪቱ ኢትዮጵያ እንደዚህ ተላላፊ በሽታ ሲገባ ከሰው ወደ ሰው እንዳይተላለፍ የሚደረጉ ጥንቃቄዎች ነበሩ። አሁን ለምሳሌ ቀሳ ነው የምንለው እኛ በተለያየ አካባቢ ወሸባ ውሸባ እንደዚህ ይሉታል። እኛ ቀሳ ነው የምንለው በአካባቢያችን። ቀሳ ወጣ ይባላል። አንድ ሰው ተላላፊ በሽታ ሲይዘው ከቤተሰቡ ከህብረተሰቡ ተለይቶ ራቅ ብሎ ጎጆ ተሰርቶለት አንድ አስታማሚ ተመድቦለት ይቆያል በሽታው እስኪድን ድረስ። ስለዚህ ይሄ ነገር አዲስ አይደለም፣ ከባህላችን ጋር አብሮ የኖረ ነገር ነው። እንደ አዲስ መታየት የለበትም። ሳይያዙ ነው ሳይያዙ፣ ከተያዙ ወዲያ ብዙ ነው መዘዙ ይላል ያገሬ ሰው። ስለዚህ ጥንቃቄ መደረግ አለበት። እንዴት ነው የሚተላለፈው፣ ምን መደረግ አለበት የሚለውን ባለሙያዎቹ ነጋጠባ እየተናገሩት ነው ያለው። ይሄ ነገር ቀላል ነገር አይደለም። ይሄ ነው ሊሰመርበት የሚገባው። ቀላል ነገር አይደለም። ፊደል ያልተማሩት ወገኖቻችን፣ የገጠር ወገኖቻችን በልምድ የሚያውቁት በስራ የተገበሩት ጉዳይ ነው። ስለዚህ ጥንቃቄው በጽሞና በጥብቅ ሊወሰድ ይገባል። የህይወትና የሞት ጉዳይ ነውና።
እስኪ ያው በቅርቡም ወይ ጊዜ የተሰኘ አንድ የግጥም ስራ እንዳለው ሰምቻለሁ። በድጋሚ እስኪ ወደ ግጥሙ እንሂድ። ወይ ጊዜ ይላሉ።
አዎ ወይ ጊዜ እንግዲህ መቼም ጊዜ የማያመጣው ነገር የለም። ወይ ጊዜ ይላል። ጊዜ ጊዜ መስታወቱ የማትዳሰሰው ብዙ ታሳያለህ ለሰነበተ ሰው። አሁን ይባስ ብለህ ያመጣኸው ነገር በየትኛውም አህጉር በየትኛውም አገር አስጨናቂ ሆኗል ማመን የሚያስቸግር። ጎበዝ አይል ፈሪ፣ ሀብታም አይል ድሃ፣ ያጥረገርገዋል እንደ ሙላት ውሃ። መድኃኒት የሌለው የፈረንጅ ያበሻ፣ ከጤፍ የማይቆጥር ሊቅና ወጌሻ፣ እጅግር የሌለው ውል የለሽ ቋጠሮ ምኑን አመጣኸው ወይ ጊዜ ዘንድሮ። አይተን የማናውቀው ወረርሽኝ በሽታ ሰተት ብሎ መጥቶ ከማናውቀው ቦታ በየቤቱ አጉሮ ሁሉን እንደ እስረኛ፣ ቀን ፀሐይ እንዳይሞቅ ሌሊት እንዳይተኛ፣ ሰው እንዳይገናኝ ከወገኑ ጋራ አትንካኝ አትንኪኝ ብሎ እንዲፈራራ አደረገው እኮ አቤት ያንተ ስራ። በፍርሃት በጭንቀት እያርበደበደ በየቤቱ ገብቶ አንቆ እየወሰደ ወገን የሞተበት እርም እንዳያወጣ በሕግ አስከልክሎ ቀብር እንዳይመጣ ከዚህ ቤት እሮሮ ከዚያም ቤት እሮሮ ምኑን አመጣኸው ወይ ጊዜ ዘንድሮ። የኮሮና ቫይረስ ህዝቡን ሳይጨርሰው እንዳመጣህ አድርገህ እባክህ መልሰው። ሳምንት ያየነው ሰው በሰላም በጤና ድንገት አረፋሉ ታንቆ በኮሮና። ዘመድ ሳይጠይቀው ብቻውን መሞቱ በጣም ያሳዝናል ሲያስቡት በእውነቱ። ወይ አላስታመመ ወይ ቁሞ አልቀበረ፣ ወገን የሚሸኘው መቼ እንዲህ ነበረ። አልወጣልኝ አለ ባለቅሰው ባለቅሰው ሳያስታም ሳይቀብር እንዴት ይጽናናል ሰው ይላል በየቤቱ ወገኑን ተነጥቆ ልቡ ባዘን ቆስሎ ህሊናው ተጨንቆ። ፈጥኖ የሚደርስልን ወገን እንዳናጣ አደራ ፈጣሪ ክፉ ቀን አታምጣ። በተለይ ኢትዮጵያን አደራህን ጌታ አለሁልሽ በላት ከጧት እስከ ማታ። የኢትዮጵያ አምላክ የድሮው የጥንቱ በመከራዋ ቀን የደረስክላቱ ዛሬም እንደገና እጇን ስትዘረጋ ከሚያንዣብብባት የኮሮና አደጋ መሰስ አድርገህ አውጣት በፍቅር በጸጋ። አንተን ተስፋ አድርጋ አንተኑ ተማምና በመቅደስ በመስጊድ ጧት ማታ ለምና ዛሬም እንደ ድሮ እጇን ስትዘረጋ አይዞሽ ብለህ ያዛት በፍቅር በጸጋ። ይህንን ወረርሽኝ ይህንን ቸነፍር ሀብታምም አይችለው እንኳን የድሃ ሀገር። ምሕረትህ ይቅርታህ የለውም ዳርቻ፣ ተስፋችን አንተ ነህ አምላክ አንተ ብቻ። ሁሉንም ለማድረግ ትችላለህና ድራሹን አጥፋልን ይህንን ኮሮና። ይህን ቀን እንድናልፍ ማንም ሳይጎዳ እኛም እርስ በርሳችን እንድንረዳዳ ቅን መንፈስ አዛኝ ልብ ፍጠርልን ጌታ። ቀን ማለፉ አይቀርም የማታ የማታ። እጅ ለእጅ ተያይዘን አብረን ካልወጣ ነው ያስተዛዝበናል፣ ሁሉም ኃላፊ ነው። ወይ ጊዜ።
ፕሮፌሰር አዱኛ ወርቁ ከናፓ ቫሊ ካሊፎርኒያ፣ ይህንን አስቸጋሪ ጊዜ አልፈን በሌላ ርዕሰ ጉዳይ መልሰን እንደምናገኘው ተስፋ አደርጋለሁ። ስለ ጊዜው እጅግ አድርጌ አመሰግናለሁ። ጊዜ ይስጥልኝ ፕሮፌሰር አዱኛ ወርቁ።
እኔም በጣም አመሰግናለሁ።